ጤና ይስጥልን። በመላው ዓለም የምትገኙ የአሁን ታይምስ ሚዲያ ተከታታዮች እንደምን አላችሁ? ሰላምታችን ባላችሁበት ይድረሳችሁ። ሰሞኑን በሞት ከተነጠቅናቸው ሰዎች መካከል ፕሮፌሰር ጌታቸው ኃይሌ ይገኛሉ። ስለ ፕሮፌሰር ጌታቸው ኃይሌ አጭር ታሪክ አንድ አፍታ ላውጋችሁ ከሚለው መጽሐፋቸው ዲያቆን ዶክተር መርሻ አለኸኝ አዘጋጅቶት በአደባባይ ሚዲያ የተለጠፈውን እናጋራችኋለን። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ፍኖተ ሕይወቱ ለየኔታ ጌታቸው ኃይሌ ወይም ሳህለ ማርያም ዲያቆን ዶክተር መርሻ አለኸኝ እንዳዘጋጀልን። ቅድስት ሥላሴ መንፈሳዊ አዳሪ ትምህርት ቤት ሲገቡ የትምህርት ቤቱ ጸሐፊ የነበረው ጋሼ ኃይሉ ዳርጌ በመጠነላቸው ዕድሜ መሰረት አንድ አፍታ ላውጋችሁ 2000 ዓ.ም ገጽ 18 ከጻፉት መጽሐፋቸው እንዳስቀመጡት ከአባታቸው ከግራዝማች ኃይሌ ወልደየስ እና ሳልጠግባት ለተለየኋት ከዚያም ሳትጠግበኝ ለተለየችኝ ካሏቸው እናታቸው ወይዘሮ አሰገደች ወልደ ዮሐንስ በ1924 ዓመተ ምህረት በወረሃ ግንቦት ረቡዕ የተክለ ሃይማኖት ዕለት በየረር ከረዩ ሸንኮራ በተባለ ቦታ ተወለዱ። እድሜያቸው ለትምህርት ደርሶ በአባታቸው አማካኝነት ፊደል መቁጠር ሲጀምሩ በጣሊያን ወረራ ምክንያት አልጋ ፈረስ ሽሽትን ከታማሚ አባታቸው ከብዙ ድካምና ስቃይ በኋላ አዲስ አበባ እንጦጦ ኪዳነ ምሕረት ደረሱ። ከበሯ ላይ ቆመው ርኅራኄ ሕሊና ሆይ እዚህ እበራፍሽ ላይ ወድቀናል። ከልጅሽ ከወዳጅሽ በቀር ይህን ሸክም አቅልሎ በሕይወት ሊያኖረን የሚችል የለም፣ ንገሪልን ብለው እንባቸውን አፍስሰው ተማጸኑ። በዚያም ከሰፈሩ ልጆች ጋር ትምህርት ጀመሩ። ከጥቂት ወራት ቆይታ በኋላ እናታቸው ከሁለት እህቶቻቸው ጋር ወደ ሸንኮራ ራምቡቲ ይዟቸው ተመለሱ። ከዚያም ከአባባ አንዳርጌ ጋር ትዳር ከገቡ እናታቸው ጋር ወደ ሉሜ ወይም ቢርመጂ ሄዱ። ከዚያ እንደገና ከአባባ አስፋው ጋር ትዳር ከገቡ እናታቸው ጋር ወደ ጀሞ ገቡ። የትምህርታቸው ነገር ያሳሰባቸው አባታቸው ቅኔ አዋቂና ሰዓሊ ወደ ነበሩት ታላቅ ወንድማቸው አቶ በላይነህ ወደሚኖሩበት ቱሉ ፈራ እንዲሄዱ አደረጉ። በዚያ ለአንድ ዓመት ያህል ሲማሩ ቆዩ። ከዚያም በአጎታቸው መምሬ ገብረየስ ሀገር ጡጤ አድርገው ወደ ተለዩአቸው እናታቸውና እህቶቻቸው ካላላ ሀገር ተመለሱ። በዚያም ጥቂት ቀናት ቆይተው አዲስ አበባ ቅድስት ሥላሴ ወይም በዓለ ወልድ አንድ መቃብር ቤት ይኖሩ ወደ ነበሩበት አባታቸው ሄዱ። በዚያም በአባታቸው አማካኝነት የቃል ትምህርታቸውን ቀጸሉ። ከአባታቸው ጋር ሳሉ ቅድስት ሥላሴ መንፈሳዊ ትምህርት ቤት ተመላላሽ ተማሪ ሆነው ገብተው የነገረ መለኮት ትምህርታቸውን በጥሩ ውጤት ፈጸሙ። በግብጽ ካይሮ የቅብጢ መንፈሳዊ ኮሌጅ የነጻ ትምህርት ዕድል አግኝተው ከሌሎች ጓደኞቻቸው ጋር ተጓዙ። ቀጥሎም በካይሮ የአሜሪካን ዩኒቨርሲቲ ተምረው አጠናቀቁ። ከዚያም የሶስተኛ ዲግሪ ለመማር የሚያስችላቸውን ነጻ የትምህርት ዕድል የኢትዮጵያ መንግስት ስላዘጋጀላቸው ወደ ሀገረ ጀርመን ቱቢንገን ዩኒቨርሲቲ አቀኑ። በዚያም በሴም ቋንቋዎች ጥናት የዶክትሬት ዲግሪያቸውን ያዙ። በተማሪነት ቆይታቸውም የኢትዮጵያን ማህበር እስከ ፕሬዝዳንትነት የዘለቀ ተሳትፎ አድርገዋል። የሶስተኛ ዲግሪያቸውን ይዘው ወደ ሀገራቸው ከተመለሱ በኋላ በመጀመሪያ በውጭ ጉዳይ ሚኒስቴር በትምህርት ባለሙያነት ለጥቂት ጊዜ ከሰሩ በኋላ በቀዳማዊ ኃይለሥላሴ ዩኒቨርሲቲ የኢትዮጵያ ቋንቋዎችና ስነ ጽሑፍ ክፍል አስተማሪ ሆነው ተቀጠሩ። በዚያም ከማስተማር ስራቸው ባሻገር በዩኒቨርሲቲው ልዩ ልዩ እንቅስቃሴዎች ንቁ ተሳታፊ ነበሩ። ከሱታፊያቸው ውስጥ ተጠቃሹ የዩኒቨርሲቲው መምህራንን ማህበር ፕሬዝዳንት ሆነው የሰሩት ነው። በዚያም በጊዜው ናዝሬት ትምህርት ቤት ይማሩ ከነበሩት ባለቤታቸው ምስራቅ አማረ ጋር በአቶ አለማየሁ ሞገስ አማካይነት ተዋውቀው በስርዓተ ቤተ ክርስቲያን ትዳር መሰረቱ። ከማስተማር ስራቸው ጎን ለጎን በወቅቱ በነበረው የጠቅላይ ቤተ ክህነት አስተዳደር ልዩ ልዩ ሙያዊ አገልግሎት ይሰጡ ነበር። አገልግሎታቸውም ቤተ ክርስቲያኗን በመወከል በዓለም አቀፍ ጉባኤያት ለምሳሌ የዓለም አብያተ ክርስቲያናት ጉባኤ፣ የኦርቶዶክስ አብያተ ክርስቲያናት ጉባኤን በመሳተፍም ያገለግሉ ነበር። ባይቀበሉትም የቤተ ክህነቱ ስራ አስኪያጅ እንዲሆኑም በቤተ መንግስቱ ሀሳብ ቀርቦላቸው ነበር። ዘውዳዊ መንግስት በወታደራዊ መንግስት ሲተካ ሸዋን ወክለው የሸንጎ አባል ሆኑ። ኮሎኔል አጥናፉ ያቋቋሙትና ዓላማው ቤተ ክርስቲያኒቱን በኢኮኖሚ ራሷን እንድትችል የሚያደርግ ጥናት ማቅረብ ነው የተባለው የቤተ ክርስቲያን ኮሚቴ አባል ሆነውም ተመረጡ። መስከረም 23 ቀን 1968 ዓ.ም በአዲሱ መንግስት በሰማዕትነት ካለፉት ቅዱስ ፓትርያርክ ወይም ብፁዕ ወቅዱስ አቡነ ቴዎፍሎስ ጋር የያዙት የ11 ሰዓት ቀጠሮ እስኪደርስ ድረስ ቤታቸው ተቀምጠው ጥናት በማድረግ ላይ ሳሉ በደርግ የተላከ በወታደሮች የታጀበ አንድ ሰው መጥቶ ሽጉጡን ወድሮ ትፈለጋለህ አላቸው። እሳቸውም ሽጉጣቸውን አውጥተው መታኮስ ጀመሩ። ጥይት ሲያልቅባቸው በአጥራቸው ግንብ ወጥተው ለመሸሽ ሲሞክሩ ከሚዘንብባቸው ጥይት፣ በነገራችን ላይ ከግቢያቸው 4000 ቀልሃ ተለቅሟል፣ አንዷ አከርካሪያቸውን መታቸው ወደቁ። በክብር ዘበኛ ሲታከሙ ቆዩ። በኋላም በጥቁር አንበሳ ሐኪም ቤት አልፎም ወደ እንግሊዝ ሀገር ተሻግረው ኤልስበሪ በምትባል ከተማ በሚገኝ በስቶክ ማንዴቪል ሐኪም ቤት ታክመው ለወዲያው ቆመው መሄድ ቻሉ። በደረሰባቸው ጉዳት በየሐኪም ቤቱ ሲንከራተቱ እስከ ዕለተ ዕረፍታቸው ያልተለዩአቸውና እሜቱ የሚሏቸው ባለቤታቸው አብረዋቸው ሲሆኑ ሕፃናት ልጆቻቸው አዲስ አበባ ከዘመድ ጋር ቀርተው ነበር። ከእንግሊዝ አዲስ አበባ ሳሉ በዚያ ያለው ቢሮ አማካሪ ሆነው ይሰሩለት ወደ ነበረውና የግዕዝ መጽሐፍትን በማይክሮ ፊልም እየቀዳ ያከማቸው የኢትዮጵያ ብራና ማይክሮፊልም ቤተ መጻሕፍት ወይም EMML ግብዣ ከ50 ዓመታት በላይ የሰሩትን ስራ አግኝተው ወደ ኮሌጅ ቪል ሚኒሶታ አቀኑ። በዚያም በሰቀቀን ተለይተዋቸው የነበሩ ልጆቻቸውን አግኝተው ስራንና ኑሮን ጀመሩ። ሊያዩዋቸው የጓጉላቸውን ወላጆቻቸውን ዜና እረፍት ቀስ በቀስ ተረዱ። ምንም እንኳን በተለይ እንግሊዝ ያገኙት ሕክምና ቆመው መሄድ ያስቻላቸው ቢሆንም ስራ ሲጀምሩ እግራቸው እየሰነፈ መቆም እየተሳናቸው ሄደ። በመጨረሻ በተሽከርካሪ ወንበር ወይም ዊልቼር መንቀሳቀስ ግድ ሆነባቸው። በቤተ መጻሕፍቱ የተቀመጡ የማይክሮፊልም ቅጂ መጽሐፍትን ይዘት የሚያስተዋውቁ 10 መጽሐፍትን የታተሙ 33 ጥናቶቻቸውን አርዕስት ዘርዝረዋል። ቆይቶ ግን አሌክዛንደር ባውዚ ከሌላ ጓደኛው ጋር ሆኖ ለቁጥር የሚታክቱ ህትመቶቻቸውን በወጡበት ዓመት ከፋፍሎ የዘረዘረበት ጥናት አሳትሟል። በህመም እየተሰቃዩም ቢሆን በሰሯቸው ስራዎች ከልዩ ልዩ መንግስታዊና መንግስታዊ ካልሆኑ ድርጅቶች በርካታ ሽልማቶችን ተሸልመዋል። ከወይዘሮ ምስራቅ ርብቃ ወይም እውቅ የህግ ባለሙያ፣ የሃርቫርድ ህግ ትምህርት ቤት ምሩቅ፣ ሶስናን የምህንድስናና ሳይንቲስት ተማሪ ምሩቅ፣ ማርያም ስና ዲዛይነር እና ዮሐንስ የኢኮኖሚ ትምህርታቸውን የተከታተሉ ልጆቻቸውን አፍርተዋል። በተጨማሪም ኤልሳቤጥ ኬሚስትና ዳዊት ጠበቃና የህግ አማካሪ የተባሉ ጉዲፈቻ አንስተው ያሳደጓቸው ልጆች አሏቸው። ሰኔ 3 ቀን 2013 ዓ.ም ለዘመናት ያሰቃያቸው ነገር ግን ሲያሸንፉት የኖሩት ህማም በመጨረሻ አሸነፋቸውና በተወለዱ በ90 ዓመታቸው ሊያዩት የጓጉላትን ሀገራቸውን ሳያዩ ከልጅነት ዕድሜ አንስቶ ለአንዲት ቀን እንኳን ያልተለዩአቸው ክብርት ባለቤታቸውን ልጆቻቸውን ሁሉ ወደ ኋላ ትተው አረፉ። ነፍስ ይማር። በ2000 ዓ.ም ያሳተሙትን ግለ ሕይወት መጽሐፋቸውን በመከተል የተዘጋጀ። ስለ ፕሮፌሰር ጌታቸው ኃይሌ መጋቤ ሐዲስ ሮዳስ ታደሰ ያሳተሟቸውን መጽሐፍት እንደሚከተለው ዘርዝረዋል። በላይ መጽሐፍ እውቁ ፊሎሎጂስት የግዕዝ መጽሐፍት ተርጓሚ ፕሮፌሰር ጌታቸው ኃይሌ በስጋ ማረፋቸውን እጅግ አሳዛኝ ቢሆንም በጻፏቸው መጽሐፍት በሰሯቸው የሊቅነት ስራ ግን ሁሌም ሕያው ይሆናሉ። ከሰሯቸው ታላላቅ ስራዎች ውስጥ በ HMML ከ500 በላይ የግዕዝ መጽሐፍት መዘርዘር ወይም ካታሎግ ሰርተዋል። አስቀድሞ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በአሁኑ የአዲስ አበባ ዩኒቨርሲቲ ከ1962 እስከ 1974 ባሉት ጊዜያት የግዕዝ ስነ ጽሑፍ ሰዋስው፣ የአማርኛ ጽሑፎችና ሰዋስው፣ የአረብኛ ሰዋስው አስተምረዋል። ከ20 በላይ መጽሐፍት አዘጋጅተዋል። ከ8 በላይ ሽልማትን ተቀብለዋል። ለምሳሌ ያህል ከአፍሪካ የማክአርተር Fellowship ፕሮግራም ሽልማት የተቀበሉ ብቸኛ ሰው ናቸው። በ2014 የኤድዋርድ ኡለንዶርፍ Medal ተሸላሚ ነበሩ። በማማከር ደረጃ Comité de Lecture of Analecta Bollandiana ወይም በክርስቲያን ገድላት መጽሔት፣ Ethiopian Journal of Education፣ Journal of Ethiopian Studies፣ North East African Study፣ Ethiopian Register ከ1994 እስከ 2001፣ Acta Aethiopica ከ1980 እስከ 1989 የሰሯቸው ስራዎች እንደሆኑ ጠቁመዋል። የተወደዳችሁ የአሁን ታይምስ ተከታታዮች፣ የፕሮፌሰር ጌታቸው ኃይሌን የህይወት ታሪክ አስመልክተን ያቀረብንላችሁ ፕሮግራም ይህን ይመስላል።
ስለተከታተላችሁን ከልብ እናመሰግናለን። ለፕሮፌሰር ጌታቸው ቤተሰብ መጽናናትን እንመኛለን። ለእሳቸውም ነፍሳቸውን በገነት እንዲያኖር እንመኛለን። በሌላ ፕሮግራም እስክንገናኝ ሰላም።